በወያኔ ትግራይ አጋፋሪነት 9 ወንዶችና 3 ሴት የቅማንት ተወላጆች የፖለቲካ ድርጅት መሰረትን አሉ።
እስኪ ድምፅህን ይቅርታ፣
እና ለስም አጠራራቸውን የቅማንት የማንነትና የራስ አስተዳደር
ይሰማል? ድምፅህን ትንሽ ከፍ አድርግልኝ። እሺ ቀጥል ቀጥል።
ይሰማል?
አሁን ይሰማል።
Okay። እንግዲህ በ1999 ነው በወያኔ በትግሬዎች አጋፋሪነት 9 ወንዶችና 3 ሴት የቅማንት ተወላጆች የፖለቲካ ድርጅት መሰረተናል እና ስሙንም የቅማንት ሕዝብ የማንነት የራስ አስተዳደር ጥያቄ አስተባባሪ ኮሚቴ ሲል ሰየሙት። ለመጀመሪያ ጊዜ እንግዲህ ኮሚቴ የሚለውን ነገር በ1999 ነው በዚህ መልኩ የጀመሩት። እነዚህ ቅማንቶች እንግዲህ የቅማንት ተላላኪዎች የማንነትና ራስን የማስተዳደር ጥያቄ እንድናነሳ causal factor ሆኖናል ያሉትን ስናይ አዲስ ዓለም ባየህ የተባለች የቅማንት ተወላጅ እንደ አውሮፓውያን አቆጣጠር በ2014 ዓመተ ምህረት በአዲስ አበባ ዩኒቨርሲቲ የሕግ ኮሌጅ የማስተርስ ፕሮግራም መመረቂያ ጽሑፏ ላይ Self Identification of Minorities and Quest for Right to Identify Recognition and Self Administration: the Case of Qemant People in Ethiopia በሚል ርዕስ ነበር ያዘጋጀችው። ለዚህ ጽሑፏ እንግዲህ ግብአት ይሆነኛል ብላ በርካቶችን ቃለ ምልልስ አድርጋለች። ከዚህም መካከል ዋናው በዛ ሰዓት የቅማንት ተላላኪ ሊቀመንበር የሆነው ካሴ መንግስቱ አንዱ ነው። ካሴ መንግስቱ የማንነት የራስ የማስተዳደር ጥያቄ እንድናነሳ የተገደድነው በ1999 ዓመተ ምህረት በተካሄደው ሀገር አቀፍ የህዝብና ቤት ቆጠራ ወቅት ቅማንት ብሔር ከሀገሪቱ ብሔር ብሔረሰቦች ዝርዝር ውስጥ እንዲሰረዝ በመደረጉ ነው ይላል። ሌላው ደግሞ ትንቢቱ ደረሰ በሚል የብዕር ስሙ የኢትዮጵያ ፌዴራላዊ ስርዓትን የቅማንት ብሔረሰብ የራስ አስተዳደር ጥያቄ ከየት ወዴት በሚል መጽሐፉ ላይ ገጽ 53 ላይ ምን ይላል? በ1999 የህዝብና ቤት ቆጠራ ወቅት የቅማንት ብሔረሰብ ስም ከሀገሪቱ የብሔረሰብ ዝርዝር ውስጥ መሰረዙ ያትታል። እዛ መጽሐፍ ላይ እንግዲህ የቅማንት ህዝብ በማንነቱ ላይ ለሆሳስ ተከትሎ ከምሁር እስከ ጨዋ፣ ሴት ወንድ ሳይሉ ከደቂቅ እስከ ሊቅ በቁጣ እንደተነሱና ከዚያ በፊት ግን የብሔር እውቅና እንዲሰጣቸው እንጂ የራስ አስተዳደር ጥያቄ እንዳልነበራቸው ያትታል። የእነዚህ ተላላኪዎች እንግዲህ በጣም እጅግ አስነዋሪ ተግባራቸው እንደ ገበያ ሁኔታ ነው። እንደ ገበያ ሁኔታ ለፖለቲካው ሽያጭ የሚቀርብ ማንነት ነው marketable identity የምንለው። ይህ ነው ያላቸው እንግዲህ እነሱ። እና እነዚህ ቅማንት ተላላኪዎች በአማራ ህዝብ ላይ ጦርነት ያወጁበት ከዛን ጊዜ ጀምሮ ነው። ከዛ እስከ 2004 መጨረሻ ድረስ በ1999 እንደዚህ ድንቃ ኮሚቴው ከተዋቀረ በኋላ እስከ 2004 መጨረሻ ላይ አቶ መለስ እስኪሞቱ ድረስ ውስጥ ለውስጥ መዋቅራቸውን በደንብ አስፍተው መዘርጋት ጀመሩ። ምን አደረጉ? ለምሳሌ አሁን ችግሩ በደንብ በስፋት አለበት ላይ ጭልጋ ወረዳና አካባቢዋ ላይ በ1997 ተቃዋሚ ፓርቲዎችን ወክለው የተወዳደሩ ነበሩ። አሁን የቅማንት ኮሚቴ የሆኑ ማለት ነው። ከአምስት በላይ ናቸው እነሱ። በኋላ ታሰሩ። ምርጫው ካለፈ በኋላ ታሰሩ። ብር ሸለቆ ሄዱ። ምንድነው የሆነው? ብር ሸለቆ ከሄዱ በኋላ እነዚህ ሰዎች የተቃዋሚ ፓርቲ ወክላችሁ ተወዳድራችኋል በሚል ህወሓት ያላቸውን ክፍተት በደንብ አጠናውና ይሄን ተልእኮ ሰጣቸው። 98 ላይ ተፈቱ። ከተፈቱ በኋላ ምንድነው የሆነው? ጭልጋ ወረዳ ላይ ከተለያዩ ባለሀብቶች ጋር በመሆን ለአክሲዮን፣ ለኢንቨስትመንት ቦታ ምናምን እንቅስቃሴ ጀመሩና አንድ የግል ትምህርት ቤት ቤዛ ትምህርት ቤት የሚል ታይከል ቀበሌ 01 አሁን ምሽጉ ነው ከተገኘ ቦታ ላይ እዛ የግል ትምህርት ቤት አቋቋሙ። በሌላ አቅጣጫ ደግሞ ተፈላጊ ዋናው ኮሚቴ ለምለሚቱ ሼፋ የሚል ሆቴል የከፈተ አቶ ጌታ በቂ እሱም እንደዚሁ በኢንቨስትመንት በሚል ቦታ ተቀበለ። ትልቅ ሆቴል ተከፈተ። ያ ሆቴል አሁን ዋና የመሳሪያ ማስታጠቂያቸውና ተሰብስበው ነገር ያቀርቡበት ነው። ሌላ ደግሞ ከጎንደር ወደ ጭልጋ መግቢያ አንትራ አካባቢ አሁንም እንዲሁ ትልቅ የመጋዘን ቦታ ተቀበሉ። አሁን ይህ መጋዘን እነዚህ ወንበዴዎች እየሰረቁ የአማራውን ቤት እያፈናቀሉና እየዘረፉ ዕቃ የሚያከማቹበት መጋዘን ሆኖ ተገኝቷል። አሁን እንግዲህ እነዚህ ሰዎች በዚህ መልኩ ከተደራጁ በኋላ ምንድነው ማድረግ የጀመሩት? ከዞን አስተዳደር ጀምሮ እስከ ቀበሌ ድረስ even ክልል ላይ ጀምሮ የራሳቸውን ሰው ማስቀመጥ ጀመሩ። ቅማንት ነን የሚሉትን ሰዎች ከተለያየ ቦታ በመሰብሰብ አይከል ከተማ ላይ እና አካባቢዋን እንዲወሩ ተደረገ። እዛ መኖር እንዲጀምሩ። እስከዛ ሰዓት ድረስ እንግዲህ የአይከል ከተማ አማራው ህብረተሰብ ቅማንት የሚባል ነገር ስለማያስብና ስለማያውቅ እየተደረገ ያለውን ነገር ሁሉ ከብሔር አንጻር አይቶት አያውቅም ነበር። ለምሳሌ አሁን አንድ መስሪያ ቤት ላይ 100 ሰራተኛ ቢሆን 95ቱ በእርግጠኝነት ቅማንት ነው የሚሆነው እዛ አካባቢ። ይህን ነገር ግን አማራው ህብረተሰብ በቀናነት ነው የሚያስበው እንጂ ቅማንት ስለሆኑ ነው የሚለውን ነገር አያስብም ነበር። በይፋ ሰልፍ መውጣት የጀመሩት 2004 መጨረሻ ላይ አቶ መለስ ከሞቱ በኋላ እስከዛ ድረስ በጣም አደረጃጀታቸውን በደንብ በደንብ በተደራጀ መልኩ በ economically ም ህዝባቸውን geographical በማሰፋፈር ሂደትን በደንብ ከተደራጁ በኋላ 2004 መጨረሻ ላይ አቶ መለስ ሲሞቱ አንዳንድ ጭምጭምታዎች መውጣት ጀመሩ። ምክንያቱም ይሄ ትልቅ ከባድ ሴራም ስለሆነ አማራው ህዝብ ላይ በተወሰኑ ሰዎች ኃላፊነትና ሚስጥር ነው እና መለስ ሲሞት ትንሽ ውስጥ ላይ ፈቅረክ ማለት ሲጀምሩ አንዳንድ information ወጣና የአማራ ክልል ባለስልጣኖች ላይ ደረሰ። ከዛ በኋላ አደረጃጀቱን ተመደቡ ዞን ላይም ሆነ ወረዳ ላይ የተወሰነ መበታተን ሲጀምር በይፋ የማንነት ጥሰት ላይ አይከል ከተማ ላይ ወጡ። እስከዛ ሰዓት ድረስ አማራው ጋር ምንም አይነት conflict አልነበራቸውም። ጥያቄያቸውም በሰልፍ ምናምን ተሰልፈው ወጡ። ነገር ግን በዛ ሰዓት በጣም ብዙ ጥፋት አጥፍተዋል። ለምሳሌ 2005 ሰልፉ ላይ ምንድን ነበረ? አንድ ፔፕሲ ለከተማው ህብረተሰብ ለነጋዴዎቹ ለመከፋፈል ቆሞ ነበርና ያን የመዝረፍ ሁኔታና መኪናውን የመሰባበር በዛ ሰዓት ምንድነው የታዘብነው ነገር? የጸጥታ ኃይሉ አድማ በታኝ እርምጃ ይወስድም ነበር በዛ ሰዓት እና አንዳንድ ነገሮችን ልብ ማለት ጀመረ። ሰልፍ የወጡበት ነገር ከጸጥታ ኃይሉ ጋር ኢኮኖሚ ማወቅ ጀመርን። ከዛ በኋላ 2005 ሁለተኛ ሰልፋቸው ላይ ሀገር ነው ብዙ ጀምሮ አሁንም ተግባራቸውን ጀመሩ ማለት ነው።
መልካም፣ እንግዲህ ወደ ሌላኛው ጥያቄ እንሻገርና እስኪ የኮሚቴዎቹ አደረጃጀት ምንድን ነው?
ሄሎ፣
ይሰማል ይሰማል። እስኪ ትንሽ ኔትወርክ እየተቆራረጠ ስለሆነ ዘወር እየተንቀሳቀስክ ከቻልክ እየተንቀሳቀስክ አውራን። አሁን ይሰማል በደንብ?
ምን አልከኝ ወንድሜ?
አሁን ይሰማሃል አይደል? ትንሽ ኔትወርክ እየተቆራረጠ ስለሆነ ነው። ይሰማሃል ምለው?
አሁን ይሰማል።
ወደ ሁለተኛው ጥያቄያችን እንግባና የኮሚቴዎቹ አደረጃጀት እንዴት ነው? ምንድን ነው እንትኑ ይዘቱ?
ምን አልከኝ? ይቆራረጣል ተወሰነ።
የኮሚቴዎቹ አደረጃጀት ምንድን ነው አሁን ያለው ሂደት ውስጥ? ይሰማሃል አሁን ምለው?
ታቅስቅሳል፣ ይቆራረጣል።
የኮሚቴዎቹ አደረጃጀት ምንድን ነው? እስኪ እሱን ለአድማጮቻችን በዛውም ግልጽ እያደረግንላቸው እንሂድ።
Okay፣ ኮሚቴዎቹ አጀንዳ
አደረጃጀታቸው አጀንዳቸው ምንድን ነው?
okay፣ አደረጃጀታቸው እንዴት መሰለህ? በጣም በሚገርምና በጣም በሚገርም በቃ ከአማራው በፍጹም በማያስበው መልኩ ነው። ምክንያቱም አማራ ህዝብ በጣም የዋህ ነው። አብረን እንደኖርን አብረን እየኖርን እንዳለን ነው የምናስበው። ነገር ግን እነሱ ውስጥ ለውስጥ በጣም በሚገርም ሁኔታ ተደራጅተዋል። ከክልል ጀምሮ የእነሱ ሰው የተቀመጠው ከክልል ጀምረህ ዞን አስተዳደር፣ ወረዳ፣ ቀበሌ፣ የትም ቦታ በተለይ ቋራ፣ መተማ፣ ጭልጋ፣ ጎንደር በጣም ቁልፍ ቁልፍ ቦታውን የያዙት የጸጥታ ኃይሉ ኃላፊ ቅማንት ነው። በዛ ሰዓት እንግዲህ ከ99 ጀምሮ ማለት ነው የአማራ አመራሮች በግምገማ እንዲወርዱ ተደረገና የቅማንት ተወላጅ ነን የሚሉት ሰዎች እንዲተኩ ተደረገ። Even የጎንደር ዩኒቨርሲቲን ጨምሮ የጎንደር ከፍተኛ የገቢዎች ኃላፊን ጨምሮ በተለያዩ አመራሮች ላይ እነሱ ተቀመጡ። ነገር ግን በዛ ሰዓት ሰው አያስበውም። ቅማንት በመሆናቸው ነው እዛ ላይ የወጡት የሚለውን ነገር አያስብም። ምክንያቱም ምንም አይነት ልዩነት አይታይም በፍጹም። እዛ ሰዓት ቅማንት ማን ይሁን አማራ ማን ይሁን እንኳን ማንም ሰው አያውቅም። አማራ አማራ ነው በቃ እንደዛ ነበር የሚታሰበው። በዚህ መልኩ አደረጃጀቱን በደንብ ከሰሩት በኋላ እንግዲህ አጀንዳቸው ምንድን ነው? ዋናው የኮሚቴዎቹ እንግዲህ መዳረሻ ግባቸውን ድረስ ስናየው እንግዲህ አይሁድ ከ2000 ዓመታት በላይ በአውሮፓ በስደት ኖሯል። ይሁን እንጂ ሁኔታዎች በፈቀዱላቸው ወቅት ሀገር ለመመስረት ሲፈልጉ 2000 ዓመታት አውሮፓ ኖረናልና በአውሮፓ መሬት ላይ ግዛት ይኖረናል ብለው መጣንበት ወዳሉት ምድር ተመልሰው ሀገራቸውን የመሰረቱት። በየትኛው አመክንዮ ቢመዘንም ትክክል የሚሆነው እንደዛ ነው። በተቃራኒ የቅማንቱ ተላላኪዎች በኢትዮጵያ በ330 ዓም ነው እንግዲህ ከአዲግራት ተባሮ ወደ አማራ ሀገር በእንግድነት እንደመጣ እየነገረን ያለው። ራሳቸው የቅማንት ተላላኪ በ330 ዓም ከአዲግራት ተባረን ወደ አማራ ሀገር በእንግድነት እንደመጡ ነው የሚናገሩት። እንደዛ በተጓዳኝነት እስከ መጨረሻ የመዳረሻ ግብ አስቀምጦ የሚንቀሳቀሰው ለአማራ ሕዝብ የጂኦ ፖለቲካ አንጻር strategic ብቻ አይደለም፣ ለወደፊት ህልውናችን የመተላለፊያ ልሳነ ምድር የሆነውን ከሰሜን ተራራ እስከ ፓዊ ተራራ የተዘረጋውን ግዛታችንን በመንጠቅ የሀገር ባለቤት የመሆን አደገኛ ህልም ሰንቆ ነው አጀንዳው። በጣም በከፍተኛ ሁኔታ እዚህ ላይ ነው። የቅማንት ተላላኪዎች ይህን ህልማቸውን እንግዲህ እውን ለማድረግ በአንጻራዊ መልኩ በሶስት ጊዜ ሰሌዳ የተከፈለ መዳረሻ ግብ ያላቸው ወደዚህ እጅግ በጣም ቁልፍ እና የመተላለፊያ ልሳነ ምድር ወደሆነው የጂኦ ፖለቲካ chessboard የገባው በሶስት መዳረሻ ግብ ነው። የመጀመሪያው ደግሞ በአጭር ጊዜ እቅድ የእግር ማሳረፊያ ቦታ መያዝ ነው፣ operational base የምንለው ማለት ነው። ይህ የተከናወነው እንግዲህ እስከ 2006 ድረስ በመጻተኝነት እየኖረበት እንዳለ በሚነግረን የአማራ ሀገር ላይ በትግሬው ቡድን ትዕዛዝ እንዲሁም በተላላኪው ብአዴን አስፈጻሚነት ዛሬ የሀገሩ ባለርስት የሆነው አማራዊ በአጠገቡ ዝር እንዳይል ተደርጎ 69 ቀበሌ ያካተተ የቅማንት ቤርሙዳ መስርተዋል። እንግዲህ ነገ ልዩ ወረዳ ወይም ደግሞ ልዩ ዞን የሚል የማስፋፋት ስራ የሚካሄደው ከዚህ ዘመቻ መመሪያ በመነሳት ነው። 69 ቀበሌ የተቀበሉት አማራው በፍጹም ባላወቀውና ምንም እውቅና በሌለው መልኩ ነው። የመጀመሪያ ማዳረሻ ግባቸው ነው። 69 ቀበሌ ይሄንም አሳክተውታል። 69 ቀበሌ ሙሉ በሙሉ መዋቅራቸውን በመዘርጋት 69 ቀበሌ ወደ ራስ አስተዳደር ወደሚል ተካቶ ቅማንቶቹ እንዲይዙ ተደረገ። ሁለተኛው በመካከለኛ ጊዜ እቅድ ከቋራ እስከ ወገራ የተዘረጋ ሰፊ ይዞታ መያዝ ነው። ይሳካል ወይም አይሳካም የሚለው እንግዲህ በእኛ በአማራውያን ለጉዳዩ በምንሰጠው ትኩረትና በተግባር በተደገፈ እንቅስቃሴ በምናደርገው ተጋድሎ የሚወሰን ቢሆንም በእነሱ በኩል ግን መነሻችን ከሚሉት ትግሬ መቀሌ ካለው ቢሯቸውና ከቋራ ጀምሮ ጎንደር ዙሪያን ከተማውን አጠቃሎ እስከ ወገራ ጣና ሐይቅ ድረስ ህዝባቸው ወጥ በሆነ ስፋት ሰፍሮ የሚገኝ በማስመሰል ነጭ ውሸታቸውን አብዝተው ማስጮህ ነው፣ እያስጮሁትም ይገኛሉ። ሶስተኛው በረጅም ጊዜ እቅድ ነው። ከሰሜን ተራራ እስከ ፓዊ ተራራ በማስፋፋት በአማራ ክልል ላይ ሌላ አዲስ ክልል የአገው ክልል መመስረት ነው የረዥም ጊዜ እቅዳቸው። በ2002 ዓመተ ምህረት እንደዚህ ይሆናል። በአማራዋ የሰቆጣ ምድር በትግሬው ቡድን አቀናባሪነት የአገው ህዝቦች የውህደት ጉባኤ በሚል መሪ ቃል አንድ ኮንፈረንስ ተዘጋጅቶ ነበር። የአገው ህዝቦች ተብለው የተሳተፉት ከዋግ፣ ከአዊ፣ ከላሊበላና ከቅማንት ከመጡ ሌቦች ሲሆን በእርግጥ ይሄ ተላላኪው እና ጸረ አማራው ላጲሶ ዴሌቦም የኮንፈረንሱ አካል ነበሩ። የሚገርምህ ላጲሶ በሀገሪቱ ውስጥ 23 ሚሊዮን አገዎች እንዳሉ በጥናት ያረጋገጥኩ ሲል እዛ ጉባኤ ላይ እዛ ኮንፈረንስ ላይ ተናግሯል። ይህን ተከትሎም እንግዲህ በ2004 ዓመተ ምህረት የአገው ዲሞክራሲያዊ ፓርቲ የተባለ ድርጅት ተመሰረተ። እንግዲህ ቅማንት አገው ነኝ ብሎ በ2022 ዓመተ ምህረት 2002 ላይ በሰቆጣ ከተማ በተደረገው አገው People Union ኮንፈረንስ ላይ ተሳትፏል። ቅማንት አገው ነኝ ብሎ ማለት ነው። በሌላ በኩል ቅማንት ከትግሬ ተባሮ እንደመጣ ስደቱን ምንድነው ይሄ በሶስት በኩል የተሰደዱትም በሶስት በኩል እንደሆነ ተራራ እስከ ፓዊ ተራራም እንደሆነ ነጋ ጌጡ ሐምሌ 2006 ለታተመው አዲስ አድማስ ጋዜጣ ተናግሯል። እንዲሁም በወያኔ ትግሬ እውቅና የተቸረና ራሱን የአገው ዲሞክራሲያዊ ፓርቲ እያለ የሚጠራው ድርጅት አገው አማራ አለመሆኑን ከመግለጽ ባሻገር ከአማራ መሬት ተወስዶ የአገው ክልል እንዲባልለት እየወተወተ ነው። ይህ ማለት እንግዲህ በእነዚህ ስብስቦች ስሌት መሰረት ከዚህ ከሰሜን ተራራ እስከ ፓዊ ተራራ ያለውን ያውም የጎጃም፣ ጎንደር፣ አማራ የርስታችን ሰፊ ምድራችንን በግልጽ በመዝረፍ የሚካለል ስፍራ ይሆናል ማለት ነው። የማንነት የራስ አስተዳደር እንዲሁም የክልል ጥያቄ ሽፋን በማድረግ በረጅም ጊዜ ማዳረሻ ግብ የትግሬ አማራን የማጥፋትና በአማራ ምድር ላይ ተንሰራፍቶ የመኖር ህልም እውን ለማድረግ በቅድሚያ በእነዚህ በሶስት ነገሮች ነው እንግዲህ ለመስራት ኮሚቴው አስቦ አጀንዳ አድርጎ የሚንቀሳቀሰው። ሌላው ያው ህወሓት ታላቋን ትግራይ በሚል አጀንዳ ወያኔ እንግዲህ ከአማራ ባህላችንን፣ ትውፊታችንን፣ ቅርሳችንን፣ ለም የሆነውን የአማራ መሬታችን ርስታችንን ወልቃይት፣ ጠገዴ፣ ራያ እንዲሁም የተለያዩ የአማራ መሬቶች ለመውሰድ የአማራ ህዝብ በግፍ በመግደል በማሰርና በማሳቀቅ ከገዛ ቀያችን በማፈናቀል ለራሱ ምድር ለማድረግ እንግዲህ ጫካ ያለ ያቀደው የ40 ዓመት እቅዱ መሆኑን ይታወቃል። እንግዲህ ህወሓት ይህን እቅዱን እንዳያሳካና አማራው የተወሰደበትን ባህል ትውፊትና ርስቱን በተባበረ ክንዱ እንደሚያስመልስ ስለሚያውቀው የጎንደርና የአካባቢዋን አማራ ለማዳከምና ዋና አጀንዳችን ለማዘናጋት ዋና አጀንዳችን ይሄ አሁን የወሰደውን መሬቶች ርስቶችን ጥያቄያችንን ዘወር እንድናደርግና አጀንዳችንን ለማዘናጋት አማራውን ከጉያው በወጡ ከኛ ጋር አብረው በኖሩ ህብረተሰቦች ወይም ይሄ የማንነት መዋዠቅ identity crisis ያለባቸው ቅማንት ነን የሚሉ ወንበዴዎችን አደራጅቶ በማንነት ጥያቄ ሽፋን ቢሊየን በጀት በጅቶ አማራውን የትግራይ መንግስት በእጅ አዙር ወይም proxy war በቅማንት ኮሚቴው ስም አማራውን ለማጥፋት ነው። ብዙ ጊዜ የህወሓት አመራሮች እንደሚናገሩት እኛ ክልል ላይ አንድም አይነት ጦርነት አይካሄድም ይላሉ። ያን ነው አቅደውና አጀንዳ አድርገው ኮሚቴው የሚንቀሳቀሰው።
መልካም። እስኪ አሁን ይሄን ጥያቄ የቅማንት ማንነት ጥያቄውን የህዝቡ ጥያቄ ነው ወይስ የኮሚቴው ጥያቄ ነው? በዚህ ላይ እስኪ አንዳንድ ነገሮች በለን።
የህዝቡ ጥያቄ ነው ወይስ የኮሚቴው ጥያቄ ነው የሚለው እንግዲህ እነዚህ ኮሚቴዎች የወጡት ከህዝቡ ነው። እንወክላለን የሚሉትም ህዝቡን ነው። የቅማንት ህዝብን እንወክላለን ይላሉ። የወጡትም ከቅማንት ህዝብ ነው የሚሉት እነሱ። የህዝቡ ጥያቄ አይደለም ለማለት ህዝቡ ይሄን ያክል አማራ ሲገደል፣ ይሄን ያክል አማራ ሲገፋ፣ ሲዘረፍ አሁንም ድረስ አይከል ከተማ ጭልጋ ወረዳና አካባቢዋ ካሉ የአማራ ቀበሌዎች ላይ ያለው አማራ ሲፈናቀል የቅማንት ህዝብ ዝም ብሎ እያየ ነው። ዝም ብሎ አይደለም፣ ሙሉ በሙሉ በሚል በቃ እኔ ሙሉ በሙሉ ብዬ በድፍረት መናገር እስክችል ድረስ የቅማንት ህዝብ አማራው ላይ በጣም በጣም አሰቃቂ ግድያ እየፈጸመ ነው። በጣም በየቀኑ ህዝብ እየተፈናቀለ ነው። ይህ ሲሆን ኮሚቴዎች እኛን አይወክሉም ማለት ይችላሉ። አንደኛ ነገር። ሁለተኛ ነገር ኮሚቴዎቹን የሚደብቋቸው የቅማንት ብሔረሰብ ህዝብ ነን የሚሉ ሰዎች ናቸው ኮሚቴውን ደብቀው የሚይዙት እና ደግሞ የተለያዩ መረጃዎችን በማቀናበር ለኮሚቴዎቹ እንዲደርስ የሚያደርጉ ህዝቡ ነው። 100% ሙሉ በሙሉ ማለት ባልችልም፣ ሁሉም አንድ አይነት ናቸው ማለት ባልችልም፣ አብዛኛውን የቅማንት ማህበረሰብ ነን የሚል ህዝቡ ከኮሚቴው ጎን በመሆን የኮሚቴው ስራ አስፈጻሚ ነው። በየትኛውም ቦታ ያሉት የቅማንት ተወላጅ ነን የሚሉት ከ85% በላይ ነው፣ ከ90% በላይ ማለት ይቻላል። በጣም ብዙ ማስረጃዎች አሉ። በቃ ህዝቡ የኮሚቴው ስራ አስፈጻሚ ነው። ስለዚህ በአንድም ሆነ በሌላ ምክንያት ኮሚቴዎቹ ህዝቡን ይዘዋል። ስለዚህ የህዝቡ ጥያቄ የማንነት ጥያቄ አይደለም። በጥቅማ ጥቅም እና በአንዳንድ የቃላት ድለላ ተሸውደው ሊሆን ይችላል። ዞሮ ዞሮ ግን ከ90% በላይ የኮሚቴዎቹ ስራ አስፈጻሚ ነው ህዝቡ ማለት ይቻላል።
መልካም። እንግዲህ እስኪ አሁን ከዚህ ድርጅት ጀርባ መቼም ከዚህ ኮሚቴ ጀርባ የሆነ የሚረዳ ድርጅት አለና ይሄ የሚረዳቸው ድርጅት ማን ነው? በውል ይታወቃል ወይ?
የሚረዳቸው ድርጅት የሚረዳቸው ብቻ ሳይሆን ያቋቋማቸው ድርጅት መራሹ አሸባሪ የህወሓት ቡድን ነው። ይሄ በግልጽ የሚታወቅ ነገር ነው። በህወሓት ስር ሆኖ የተለያዩ ነገሮችን በማቀናበር ሊረዳቸው ይችላል የተለያየ ድርጅት። በዋናነት የሚመራው ግን የህወሓት ወይም ደግሞ የትግራይ መንግስት ነው። ብዙ ማስረጃዎች አሉ። ለምሳሌ አንዱና ዋነኛው ሱር ነው። ሱር የተቋቋመበት ቦታ systematically በጣም ብዙ ጥናት አድርገው ነው እዛ ቦታ ላይ ያቋቋሙት ሱርን እንጂ እውነት መንገድ ለመስራት አይደለም። የተቋቋመበት ቦታ ጮንጮቅ የሚባል አካባቢ ነው። ጮንጮቅ የሚባለው ቦታ እነዚህ ተላላኪዎች የሚኖሩበት አካባቢ ነው። እዛ አካባቢ ያለውን ወጣት strategic በሆነ መልኩ በማስታጠቅና ከአይከል ከተማ ወደ 20 ኪሎ ሜትርም ስለሆነ እየሄዱ እየዘረፉ እንዲመጡ ሽፋን በመስጠት በሲሚንቶ እና በተለያዩ የኮንስትራክሽን እቃዎች ስም መሳሪያ በማስገባት በጅምላ መሳሪያ በማስገባት ወጣቱን ከትንሽ እስከ ትልቅ ያስታጠቀ እና በጣም ስኬታማም ሆኗል ማለት እንችላለን። ምንም የገቢ ምንጭ የሌለው ዘመናዊ መሳሪያ ይዞ ነው የምናየው። ፍተሻ ቢደረግ በጣም ብዙ ነገር እንደሚገኙ በቃ እርግጠኞች ነው። ብዙ ማስረጃዎች አሉ። ከቀን ሰራተኛ ጀምሮ ዘበኛ እና ሌሎችን ሁሉንም አስተዳደር ሱር ከቅማንትና ከትግራይ ውጭ በፍጹም አይቀጥርም። ብዙ ማስረጃዎች አሉ። እንግዲህ ይህን ነገር ሱር የትግራይ company እንደሆነ ይታወቃል። ህወሓት ነው ያቀናበረው። ሁለተኛው ነገር የመንግስት መዋቅሮችን በመያዝ የህወሓት ባለስልጣኖች ብዙ ጊዜ ጸጥታ ላይ እንደሚታወቀው እነሱ ናቸው፣ ትግራይ ጀነራሎች ናቸው። ብዙ ጊዜ መከላከያ ሰራዊት በግልጽ በሆነ ጥምረት ከቅማንት ጎን በመሰለፍ አማራውን ያገለለና አድሏዊ የሰፈነበት የጸጥታ መዋቅር ዘርግቶ በደንብ በጥምረት ግልጽ በሆነ ጥምረት ቅማንቶቹ ጎን በመሰለፍ ይረዳል። ሁሉንም የሚያቀናብረውና ቀጥታ ግንኙነት ብዙ ጊዜ እንዲያውም እነዚህ ኮሚቴዎች መቀሌ ላይ ቢሮ አላቸው ብቻ አይደለም የሚባለው። በጣም ብዙ ጊዜ የህወሓት ባለስልጣኖች ጭልጋ በመሄድ ያ በኢንቨስትመንት ተቀበሉ ያልኩ ሆቴል ላይ ለምለም ድርሻ ላይ እና አቶ በረከት ስምኦንን ጨምሮ ሌሎች የህወሓት ባለስልጣኖች እዛ ቦታ ላይ ታይተዋል ተብሎ ከ3 ከ4 ጊዜ በላይ መረጃው ደርሶን ሽፋን ሰጥተን መስራት ስንጀምር ያው ነገሮችን በማጣፋትና ከመረጃ ውጭ በማድረግ ብዙ ጊዜ እርግጠኞች መሆን አልቻልንም። ነገር ግን በጣም ብዙ መረጃ ይደርሰናል እዛው ቦታ ድረስ እንደሚሄዱ እና በበላይነት የሚመራው የህወሓት ወይም የትግራይ መንግስት ነው የሚረዳቸው ድርጅት።
መልካም። እስኪ በአይከል ከተማ የአይከል ከተማን እንዴት ህዝቡን fake ሰርተው እንዳስፈረሙት እና ጭልጋን ወረዳን ከሁለት እንዴት እንደተከፈለ እሱ ላይም አንዳንድ ብዥታዎችን እስኪ ያለውን የነበረው ሂደት እስኪ ለህዝቡ ይፋ አድርግልን እስኪ።
Okay፣ አይከል ከተማን እንግዲህ በሚገርም ሁኔታ እስካሁንም ድረስ አይከል ከተማ ለቅማንት መሰጠቷን የአይከል ከተማ ሰው እንኳን ሙሉ በሙሉ አያውቅም። ህዝቡ ምንም በማያውቀው መልኩ እንግዲህ በመጀመሪያ ያደረጉት ምንድነው? ያው የህወሓት ተላላኪዎች ጥምር ኮሚቴ ብለው ከሌቦቹ የብአዴን ባለስልጣኖች አቶ ብናልፍ አንዱዓለም ጋር ሆነው አንድም የአማራ ተወካይ ሳይኖር ከቅማንት ኮሚቴዎች ጋር ብቻ በመሆን የብአዴን ምክር ቤት አባላት ከወሰኑት በተጨማሪ ሌላ 27 ቀበሌዎችን ያለ ህዝቡ እውቅና ጥምር ኮሚቴው ህዝቡን አወያይተናል በማለት ወደ ቅማንት አስተዳደር እንዲጨመሩ አጀንዳ በመያዝና በመፈራረም አጽድቀው ከ42 ወደ 69 ቀበሌ አድርሰውታል። ከዛ በኋላ ወደ አይከል ዙሪያ ስናይ አይከል ላይ መጥቶ ያወያየ ጥምር ኮሚቴም ሆነ የዞንና የክልል አመራር የለም። አለ አለሁ የሚል ካለ ቀንና መረጃውን ይዞ መቅረብ ይችላል፣ እርግጠኞችን ስለሆኑ ማለት ነው። እንግዲህ ወደ ዋናው ጉዳይ ትገባለህ። አይከል ከተማ የከተማውን ህዝብ በዘይትና ስኳር ጉዳይ ላይ ስብሰባ አለ ብሎ በአይከል ከተማ ንግድና ኢንዱስትሪ ኃላፊ አቶ አድኖ አማካኝነት ስብሰባ ጠሩ። የመጣና ያልመጣን ለመለየት ነው ብለው ህብረተሰቡን አስፈረሙት። እንግዲህ መጀመሪያም በዘይትና ስኳር ጉዳይ ስብሰባ አለን ብለን የጠሩት ሰዎች ምንም አይነት ትምህርትም የሌላቸው፣ እውቅናውም የሌላቸው፣ በቃ ለእነሱ ስራ የሚመቻቸውን ሰውን ክፍተታቸውን በመጠቀም ጠሩና አስፈረሟቸው። የምናስፈርማችሁ የመጣና ያልመጣውን ለመለየት ነው ብለው ህብረተሰቡን ካስፈረሙ በኋላ ይሄ እንግዲህ የሌባና የውሸታም ጥርቅም የሆነው የህወሓት ተላላኪ ቡድን በመፈረምና ማህተም በማድረግ የህብረተሰቡ ፍላጎት በማስመሰል የህዝብ ፊርማ እንግዲህ petition በማሰባሰብ ለዞንና ለክልል በመላክ የክልል መሪዎችን አሳስተዋቸዋል። Almost እንግዲህ ለነገሩ እውቅናውም ይኖራቸዋል። እውቅናው ሳይኖራቸው በእነዚህ ሰዎች petition ብቻ አንድን ሀገር ሊሰጡ አይችሉም። የተወሰነ አካል ተነስቶ ፊርማ ሰባስቦ ቀበሌ፣ ወረዳ ወይም ዞን ይሰጠኝ ስላለ ብቻ ነገሮችን እና የህብረተሰቡን ሁኔታ ፍላጎትን ወርደው ሳያዩና ምንም ሳያወያዩ ሳያረጋግጡ ሀገርን ያክል ነገር እንደ ቀላል የሚሸነሸንበት ክልል መሆኑ በጣም ያሳዝናል። አሁንም ቢሆን እነዚህን አወናባጅና የህወሓት ተላላኪዎች የጥምር ኮሚቴዎች አቶ አድኖን፣ አቶ ብናልፍን እና ሌሎች በዚህ የማጭበርበር ሂደት ላይ የተሳተፉ የወረዳው የዞንና የክልል አመራሮች በህግ ሊጠየቁ ይገባል። በዚህ መልኩ ነው እንግዲህ አይከል ከተማን ውስጥ ለውስጥ የአማራው ህብረተሰብ ሳያውቅ በዚህ መልኩ የሰጡ። እንግዲህ የአይከል ከተማ ከ85% በላይ አማራ ነው። ከዛ ከተለያየ ቦታ አምጥተው ያሰፈሩት ቅማንቶችን ቅማንት ነን የሚሉትን እነዚህን ሰዎች በመጠቀም እንግዲህ አይከል ሁኔታ እንደዚህ ያደረጓት። እንደዚህ አይከል ውስጥ ለውስጥ ከሰጡ በኋላ ጭልጋ ወረዳ ቁጥር 1፣ ጭልጋ ወረዳ ቁጥር 2 ተብሎ እንዲከፈል ተደረገ። ያ የተደረገበት ምክንያት ምንድን ነው? በዚህ በራስ አስተዳደር ያልተጠቃለሉ 25 የአማራ ቀበሌዎች የገጠር ቀበሌዎች ስለሆኑ ወደ አይከል ከተማ መጥተው የተለያዩ የመስሪያ ቤት ሴክተሮች ላይ በሚስተናገዱበት ጊዜ በቅማንት ስር መሆን አንፈልግም ስላሉ ጭልጋ ቁጥር 2 የአማራ እንዲሆን፣ ጭልጋ ቁጥር 1 የቅማንት እንዲሆን ተደረገና ያሉት የቢሮ እቃዎች ተከፋፈሉ። ከኮምፒውተር ጀምሮ የተለያዩ ንብረቶችን ሲከፋፈሉ ምንድነው የተደረገው? እስካሁን አማራው ስንገለገልበት የነበረውን ሙሉ በሙሉ እቃ ለቅማንቶች እንዲሰጥ ተደረገ። የተለያዩ ህንጾችን እነሱ እንዲወስዱ ተደረገ። በህዝብ ቁጥር እኛ በልጠን ሳለን ነገር ግን መኪና እነሱ ብዙ እንዲወስዱ ተደረገ። ያው እንደ ባልና ሚስት ነው እንግዲህ ተካፈሉ። አሁንም ድረስ ሁሉም የጭልጋ ቁጥር 2 ወይም የአማራው አስተዳደር ሴክተር ቢሮ አንድ ቅጥር ግቢ ውስጥ ነው ያለው። ቆርቆሮ በቆርቆሮ በተሰራ አይደለም ደንበኛን የሚያስተናግዱበት ወንበር እነሱ እንኳን ተቀምጠው የሚሰሩበት ወንበር የላቸውም። ጤና ጥበቃ፣ ትምህርት ጽሕፈት ቤቱም፣ ፍርድ ቤቱም ሁሉም ቅጥር ግቢ ውስጥ ነው የሚገኝ። እነሱ ለዘመናት ህብረተሰቡ አዋጥቶ በህብረተሰቡ ንቅናቄ በአማራ ህብረተሰብ የተሰራውን ቢሮ ሙሉ በሙሉ ለእነሱ እንዲሰጥ ተደርጓል። እንግዲህ ይህ ሁሉ ሲሆን ብአዴን አልሰማሁም አላየሁም ብሎ የአማራውን ግፍ ጆሮ ዳባ ብሎ ዝም ብሏል። ይሄ በጣም በጣም የአማራ ህዝብ፣ ሁሉም የአማራ ህዝብ ሊያውቀው የሚገባ ነገር ነው። ብአዴን እኛ አይወክለንም። ብአዴን አይደለም መንግስቱም የአማራን ህዝብ ያገለለና የማይወክል ነው። በዚህ መልኩ ነው እንግዲህ አይከልን ወደ ራስ አስተዳደሩ እንድትወሰድ የተደረገና ጭልጋ ቁጥር 1 እና ጭልጋ ቁጥር 2 የተከፈለው።
መልካም። አይከልን ከወሰዱ በኋላ የአማራ መንግስት ሰራተኞችን፣ የአማራ ህዝብ፣ የአማራ ተማሪ ላይ የሚፈጸመው በደል አለ። ስለሱ በደል እስኪ ያለውን ነገር አጫውተን።
አይከልን ከወሰዱ በኋላ በተለያየ ቦታ ያሉ የመንግስት ሰራተኞች ወደ አይከል እንዲመጡ ተደረገ።
ከአማራው ህብረተሰብ ተለይተውና ብዙ ጊዜ ወጥተው የነበሩ ቅማንት ነው የሚሉ ኮሚቴዎች ወደ ስራ እንዲመለሱ ተደርጓል። ወደ ቅማንት አስተዳደሩ ስራ በበላይነት በአመራርም እነሱ ስለተቀመጡ በየትኛውም ቦታ ላይ ባገኙት አጋጣሚ አማራውን የማሸማቀቅና አማራውን አንገት የማስደፋት ስራ ሲሰሩ ነበር። በቅርቡ እንግዲህ አሁን emergency የሆነ ነገር ከቅርብ ቀናት ድረስ የተሟላና ከሌሎች ሆስፒታሎች ጋር ተወዳዳሪ በሆነ አግባብ አገልግሎት ሲሰጥ የነበረው የአይከል ሆስፒታል የቀዶ ሕክምና አገልግሎትን ጨምሮ በሆስፒታል ደረጃ የሚሰጡ አገልግሎቶችን አቁሟል። ይህ የሆነበት ምክንያት ዶክተሮችን፣ የተቀናጀ ድንገተኛ ቀዶ ሕክምና አገልግሎት ሰጪ ባለሙያዎችን፣ የሰመመን ሰጪ ባለሙያዎችን ጨምሮ 44 የሚደርሱ የአማራ ብሔር ተወላጅ የሆኑ ከፍተኛ የጤና ባለሙያዎችን ከቅማንት ኮሚቴ አባላትና ሌሎች የህወሓት ተላላኪ ግለሰቦች በጣም ተደጋጋሚ ዛቻና የግድያ ሙከራ ደረሰባቸው። በዚህ ምክንያት አይከል ከተማ ላይ የሚገኘው ሆስፒታልን የሚያክል የአንድ ሀገር በጣም ዋና ተቋም አማራው እንዲወጣና ቅማንቶቹ ብቻ እንዲይዙ ተደረገ። እስከ አሁኗ ሰዓት ድረስ እዛ ሆስፒታል ላይ የሚሰራ አማራ የለም። አማሮች ወጥተዋል። ህብረተሰቡ ወደዛ ሄዶ መታከም አይችልም። ምክንያቱም የሚያደርሱትን ግፍና በደል ይታወቃል። አንዲት እናት አሟት or ደግሞ መውለድ ብትፈልግ እዛ ሆስፒታል ላይ መሄድ አትችልም። ከዛ ሆስፒታል ውጭ ጎንደር ነው ያለው። ጎንደር መድረስ የማትችልበት አጋጣሚ ሊኖር ይችላል። ሁለተኛ ነገር አሁን ሰሞኑን እንኳን መንገድ ዝግ ስለሆነ አንድ ሰው emergency የሆነ ነገር ቢያጋጥመው first aid እንኳን የሚሰጠው አካል የለም ማለት ነው። ሌላው ትምህርት ቤት ላይ ጭልጋ ቁጥር 1 እና ጭልጋ ቁጥር 2 ሲከፈል ከተማው ላይ አይከል ከተማ ላይ ያሉ አራት ትምህርት ቤቶች ለቅማንት አስተዳደር እንዲሰጡ ተደርጓል። ይህን ያደረጉት ምንድን ነው? ሌላውን በገጠር ያሉ ትምህርት ቤቶችን አማራው እንዲወስዱ ተደረገ። እንግዲህ የገጠር ትምህርት ቤቶች አንደኛ ደረጃ ብቻ ናቸው። High school እና preparatory አይከል ከተማ ላይ ብቻ ነው ያለው። ስለዚህ የአይከል ማለት ጭልጋ ወረዳ ዙሪያ ያሉት ጭልጋ ወረዳ ቀበሌ ስር ያሉ የአማራ ተማሪዎች high school እና ሁለተኛ ደረጃ ትምህርት ቤት መጥተው የሚማሩት አይከል ከተማ ላይ ነው። አይከል ከተማ ላይ ያለው አራቱም የ high school እና የ preparatory ትምህርት ቤት ደግሞ ለቅማንት አስተዳደር ተሰጥቷል። እንግዲህ ምንድን ነው የሚደረገው? መምህሮቹ ሙሉ በሙሉ ቅማንቶች ናቸው። ተላላኪዎች በጣም ብዙዎቹ ዋና ዋና ኮሚቴዎች ናቸው። ተማሪዎች፣ የአማራ ተማሪዎች በቅማንተኛ አቤት ካላላችሁ እየተባሉ ይወጣሉ። ሴቶች ብዙ ጊዜ ይደፈራሉ ትምህርት ቤት ላይ። ያውም ከዚህ በፊት አንዴ በመምህር ሁሉ እንደተደፈረች መረጃ ደርሶናል። የሚገርምህ የኢትዮጵያ ሕዝብ መዝሙር እንኳን አያዘምሯቸውም ተማሪዎችን። የአማራ ተማሪዎች መዘመር አይችሉም። በቃ መዝሙር የሚባል ነገር የለም። የቅማንት ዘፈን አለ አዲስ ያወጡት፣ ያን ዘፈን ዘፍነው ነው ተማሪዎቹ የዕለቱን ትምህርታቸውን የሚጀምሩት። ይህን ሁሉ ግፍ መቋቋም ስላልቻለ የአማራው ተማሪ አጎራባች ሀገሮች ወደ ጋምቢያ አቅሙ የፈቀደለት ወደዛ በኩል ወደ ጎንደር፣ ወደ አማራ ሀገር ግፍና በደልን ሸሽቶ ይሄዳል። ትምህርት ቤቱን ሙሉ በሙሉ መቆጣጠር ችለዋል። ግፍና በደሉን መቋቋም ያልቻለና ሌላ ቦታ ሄዶ ለመማር አቅም የሌለው የገበሬ ልጅ ተማሪ ደግሞ ትምህርቱን አቋርጦ ቤቱ ቁጭ እንዲል ተደርጓል። እና አሁንም እንደዚህ አይነት ተጽዕኖዎች እስካሁን አሁን by the way ትምህርት የሚባል ነገር ካቆመ አንድ ወር እያለፈው ነው። የንግድ እንቅስቃሴውን systematically በሆኑ መልኩ አጥፍተውታል። ገቢዎች ላይ ያሉት እነሱ ናቸው። የአማራውን ነጋዴ 5,000 ብር ግብር መክፈል የሌለበትን 150,000 ብር በመደልደል ብዙ ማስረጃዎች አሉ። ፍትህ የጎደለው ጥናት በማድረግ አማራውን ከገበያ ውጭ በማድረግ በተለያዩ ገጠር ያሉ ቅማንት ነን የሚሉ ተላላኪዎችን ወደ ከተማው በማስገባት እነሱ የበላይነትና አማራው በገዛ ሀገሩ ተወልዶ ባደገበት ቦታ ላይ አንገቱን ደፍቶ እንዲኖር ተደርጓል። ጭልጋን ከወሰዱ በኋላ በጣም ብዙ የኢኮኖሚ crisis ደርሶበታል። አማራው እንደ ልቡ መነገድ አይችልም። ከጎንደር ዕቃ ጭኖ ወደ አይከል ሲመጣ መንገድ ላይ እየጠበቁ በአደራጃቸው የወንበዴ ግሩፖች እንዲዘረፍ ይደረጋል። እነዚህን ጨምሮ የመንግስት መዋቅር ላይ ያሉ አመራሮች በስራቸው ባሉት የአማራ መንግስት ሰራተኞችና ነዋሪዎች ላይ ይሄ ነው የማይባልና በቃ ከጭንቅላት በላይ በሆነ መልኩ ሰብአዊነት የጎደለው ተግባር አብረው የኖሩትን ህብረተሰብ ምንም ጥፋት ሳያጠፋና በገዛ ቀዬው ተከብሮ መኖር ሲገባው ከየት መጡ የማትላቸው ተላላኪዎች በዚህ መልኩ ግፍ እያደረሱ ይገኛሉ።
Okay፣ እነዚህ እንግዲህ ሌላው ደግሞ እስኪ በ2008 እስከ 2008 ዓመተ ምህረት ከ2008 ዓመተ ምህረት ጀምሮ እስካሁን ድረስ የተፈናቀሉና የተዘረፉ የሞቱ የአማራ ህዝብ አለ፣ በርካታ ቁጥር አለ እና ምን ያህል ቁጥር ይሆናል እስካሁን በእናንተ ባለው መረጃ?
እሺ፣ 2008 ላይ 2008 ጀምሮ አይከል ከተማ ላይ እንግዲህ 2008 ላይ አማራ የሞተው የአማራ ቁጥር ከ20 አማራ በላይ ሞቷል። አይከል ከተማ ላይ በየገጠሩ የሞተ ሽፋን ሳያገኝና ቤተሰቡ እንኳን ሳያውቅ የቀረው በጣም በሚገርም ሁኔታ በጣም ብዙ ነው በቁጥር። እንግዲህ የሰሞኑን እንኳን ስናይ የሙስሊም አማሮች እና የክርስቲያን አማሮች ቤት ከነ ሙሉ ንብረቱ ያለማንም ከልካይ በአይከል ከተማና በጭልጋ ቁጥር 1 የወረዳው የጸጥታ አካልና ከቅማንት ኮሚቴ ወንበዴዎች ጋር በሰሞኑ ግጭት እንኳን አማኑኤል ቀኖጣ የሚባል ቀበሌ ላይ የ592 አባወራዎች ከ2272 የቤተሰብ አባላት ጋር ንብረታቸው ተዘርፎና ተቃጥሎ ተፈናቅለዋል። ገለድባ ላይ 176 አባወራዎች ከ575 የቤተሰብ አባላት ጋር ንብረታቸው ተዘርፎና ተቃጥሎ ተባረዋል። አንከር አደጋ 68 አባወራዎች ከ431 የቤተሰብ አባላት ጋር ሙሉ ንብረታቸው ተዘርፎና ተቃጥሎ ተፈናቅለዋል። ላዛ ላይ 54 አባወራዎች ከ292 የቤተሰብ አባላት ጋር ሙሉ ንብረታቸው ተዘርፎና ተቃጥሎ ተፈናቅለዋል። አይከል ከተማ ላይ 85% አማራ ሆኖ ሳለ ነገር ግን ከ135 አባወራ ከ600 የቤተሰብ አባላቱ ጋር ቤቱ ተዘርፎ ለዘመናት ያካበተውን ንብረት አጥቶ አገሩን ለቆ እና ማህበራዊ ቀውስም የስነ ልቦና ጉዳት ሰለባ በመሆን ተሰዷል። በአጠቃላይ እንግዲህ ከ1022 አባወራ አማራዎች ብለዋል። በአንድ ወር ከአንድ ሳምንት ውስጥ ነው 4305 የቤተሰብ አባሎቻቸው ከነሙሉ ንብረታቸው ተቃጥሎና ተዘርፎ ተፈናቅለዋል። ይህም እያደረጉ ያሉት እንግዲህ የቅማንት ተላላኪዎች የጸጥታው ቡድንና የብአዴን ቅጥረኞች ናቸው። በእነዚህ ሰዎች ድጋፍ አማራው ተወልዶ ባደገበትና ከርስቱ ተፈናቅሎ ያለውን የማህበራዊ ቀውስና የስነ ልቦና ጉዳት መቋቋም አቅቶት ግፍና በደሉን አምቆ ማንም ሰው ሳይረዳው ብአዴን የሚባለው እየሰማ ዝም እያለ ሌሎች አማራዎች ላይ ሽፋን ስላልተሰጠውና ሙሉ በሙሉ ትኩረት ተሰጥቶት እንዲሰራም ስላልተደረገ የሚዲያ ሽፋን ይህን ያክል ሰው ሲፈናቀል እንዴት የሚዲያ ሽፋን እንኳን አይሰጥም? የመንግስት ሚዲያ ሽፋን እንኳን እዛ የህዝብ እየተቃጠለና እየሞተ ሰላም ነው የሚል መግለጫ ነበር የምንሰማው። እንግዲህ ያለው data ይሄን ይመስላል።
መልካም። ከዚህ በኋላ የጭልጋና የአካባቢ አማራዎች ዕጣ ፈንታቸው ምንድን ነው?
ከዚህ በኋላ የጭልጋና አካባቢዋ አማሮች ዕጣ ፈንታ almost አሁን በተለይ አይከል ቀበሌ 01 ላይ አንድም አማራ የለም። ሁሉም ቤቱና ንብረቱ ተዘርፎ ተፈናቅሏል። ቤቴ ብሎ የሚሄድበት ቦታ የለውም። ተፈናቅሎ ተሰዶ በረንዳ ላይ የሚያድር ነው ያለው። ለዕለት ጉርስ እንኳን የሚጎርስ ያጣ ህብረተሰብ ነው። አማራው ለረዥም ዓመታት ያካበተውን ሀብት አጥቶ ተዘርፎ ቤተሰቦቹን በትኖ መድረሻ አጥቶ እየተንገላታ ነው። በዚህ ስነ ልቦናው የመኖርና ያለመኖር ሁኔታ ላይ እንግዲህ ወረዳዋ አካባቢ ያለ አማራዎች ዕጣ ፈንታ ምንድን ነው? መንግስት በዚህ ሁኔታ ዝም ካለ፣ አማራውም ራሱን እንዲያስከብር ካልፈቀደ ሞትና ግፉ አማራው ላይ ቀጥሎ ልክ እንደ አማራውን systematically በማሳቀቅ በመስራትና በመግደል ካስለቀቁ በኋላ ራሳቸው እዛ አካባቢ እየፈነጩ እየዘረፉና ከህወሓት ጋር በመሆን ሴራቸውን ማስኬድ እየቻሉ በነፃነት ይኖራሉ። ምክንያቱም አሁን ምን መሰለህ፣ ከተለያዩ ተላላኪዎች ጭልጋ ላይ ነው ያሉት። እስከ ግንት የሚባል ቦታ ወደ መተማ መስመር እስከ ግንት የሚባል ቦታ፣ ወደ ጎንደር መስመር ደግሞ እስከ ቦሆና እስከሚባል ተደራጅተውና መሽገው ህብረተሰቡን እየዘረፉ እያሰቀቁ ይገኛሉ። ከዚህ ውጭ ሄደው ለመኖር ስለማይችሉ ያላቸው አማራጭና ተስፋ ቆርጠው እየሰሩት ያሉት ነገር ጭልጋና አካባቢ ያለውን አማራ በማጥፋት ማፈናቀል ነው። እንግዲህ በዚህ መልኩ ከቀጠለ እዛ አካባቢ ምንም አይነት አማራ እንዳይኖር ያደርጋሉ። ይሄ ነው እንግዲህ ጭልጋና አካባቢ ያለው ዕጣ ፈንታ።
መልካም፣ እንግዲህ በቅማንት ኮሚቴ የሚወሰደው አማራን የመግደል ሂደት እና ግፍ ማስቆም እንዴት ነው? ለማስቆም ምንድን ነው እንደ መፍትሄ የሚነሱ ሀሳቦች ምንድን ናቸው? በእናንተም በህዝቡም በኩል።
Okay፣ እንግዲህ እንደ መፍትሄ መሆን ያለበት አማራ ርስቱ ላይ ነው። አማራ የራሱ ሀገር ላይ በሰላም መኖር መቻል አለበት። ይሄ በየትኛውም ሁኔታ ቢመዘንና ቢታይ ማንም ሰው ማንም የፖለቲካ ድርጅት ሊፈርደው የሚችል ነገር ነው። አንደኛ ብአዴን ህዝቡን መጠበቅ መቻል አለበት። ህዝቡን መጠበቅ ካልቻለ አማራው ራሱን እንዲጠብቅ ወገኑን እንዲጠብቅ መፍቀድ መቻል አለበት። ምንድነው የሚደረገው? ላይ ቅማንቶች እንዳይልባቸው ሰው ይላሉ። ጭልጋና አካባቢ ቤት ያቃጥላሉ፣ ይፈናቀላሉ። አማራ ወንድሞች ለአካባቢ ወገኖቻቸውን ለመታደግ ሲመጡ የህወሓትና የቅማንት ኮሚቴ ጥምር የሆነው መከላከያ አማራ ቦታ እንዳይደርስ አንነት እንዲዘርፉ ነው እያደረገ ያለው። ስለዚህ ፌዴራል ጀምሮ ያለው የህወሓትና ሞት። ሁለተኛ ነገር አሁን የቅማንቱ ህዝብ እነዚህን ኮሚቴዎች አሳልፎ መስጠት መቻል አለበት። ምክንያቱም እነዚህ የቅማንት ኮሚቴዎች ሀገርን የሚያበጣብጡ ቤታቸው ላይ ሲፈተሽ በጣም ብዙ ህገወጥ የጦር መሳሪያ የተገኘባቸው ሰዎች የትም አልሄዱም፣ ህዝብ ውስጥ ነው ያሉት። ስለዚህ ሰላም እንዲሰፍን ከተፈለገ እነዚህ የማፊያ ቡድኖች ኮሚቴ የሚሉትን ህዝቡ አሳልፎ መስጠት መቻል አለበት። ያ ካልሆነ ግን ግፉና በደሉ እንደቀጠለ ነው የሚኖረው አማራው ህዝብ ላይ። በዋነኝነት ግን ብአዴን አሁንም ድረስ አመራሩ በፍጹም ከህወሓት ቀንበር ነፃ አልሆነም። ጎንደር ከተማ ላይ፣ ክልል ላይም ፌዴራል ድረስ በህወሓት ስር ነው ያለ ነው። ያ ባይሆንማ ይሄ ሁሉ ህዝብ፣ ይሄ ሁሉ የአማራ ህዝብ ሲበደልና ግፍ ሲሰራበት ፌዴራልም ሆነ ብአዴን ጆሮ ዳባ ብሎ ዝም አይልም ነበር። አማራው ሲጮህ የሚደርስለት የለም። አማራው ሲጮህ ወንድሙ አማራው ሊደርስለት ሲሄድ የጸጥታ ኃይሉ ሽፋን በመስጠት ያንን ወንድሙን ይገለዋል፣ እንኳን ከሞት ሊታደግ። በዚህ መልኩ ከሄድን በጣም ብዙ አማራዎች የዘር ፍጅት፣ በጣም የህልውናችን ችግር በዚህ መልኩ ነው የሚቀጥለው። እዚህ ጋር እንግዲህ ለመላው አማራ ወገናችን አንድ ነገር ላስገነዝብ እወዳለሁ። ማንም እየተነሳ አማራ አይደለሁም ቢል ሊሞቀንም ሆነ ሊበርደን አይገባም። ተሰዶ እንደመጣ እየነገረን ባለበት በእኛ በአማራውያን ምድር ላይ አይደለም ክልልና የራስ አስተዳደር አንዲት ስንዝር መሬትም ቢሆን በሀገር ባለቤትነት ሊይዝ አይችልም። በዚህ ቀበሌ አማራ አሸነፈ፣ በዚህ ቀበሌ ቅማንት አሸነፈ የሚሉትን የዕቃቃ ጨዋታ በየትኛው መመዘኛና ምክንያት ተቀባይነት የለውም።
በአማራ ምድር ላይ መጻተኛ ወይም የትግራይ መጤ መሆኑን ደጋግሞ በራሱ ላይ መስክሯል። አሰፋፈሩ የሚያመለክተው እንደዚያ ነው። ስለዚህ ሀገር መመስረት ካማራቸው ወደ መጡበት ወደ ተከዜ ማዶ ሄደው ሊመሰርቱ ይችላሉ እንጂ አሁንም ቢሆን 69 ወሰዱትን ቀበሌ ለአማራው መስጠት መቻል አለባቸው። ለአማራው መመለስ አለበት። አማራ በመቼውም የኋላ ታሪካችንን ብናይ አማራ ርስቱን አሳልፎ አይሰጥም፣ ለማንም አሳልፎ አይሰጥም። አማራውን ሕዝብ ሽፋን አድርገው ህወሓትና የብአዴን ቅጥረኞች የወሰዱትን 69 ቀበሌ እንዲመልሱ፣ የሀይከል ከተማ አስተዳደር ወደ አማራው እንዲመለስና አማራ እንደ አማራ ቆሞ በር ያለበት ሁሉም አማራ ይሄን ወገናችን እየሞተ ያለውን ወገኖቻችን በደልና ግፉ እንዲሁም የተጋረጠብንን የህልውና ፈተና አብረን ሆነን በጋራ ሆነን ለአንዴና ለመጨረሻ ጊዜ እንድንወጣው ጥሪዬን አስተላልፋለሁ።
መልካም፣ እኛም እናመሰግናለን ስለሰጠን ማብራሪያ። ቀጣይ ሌሎች አዳዲስ መረጃዎች ሲኖሩ ወደ እናንተ እየደወልን ለአድማጮቻችን እናሳውቃለን። እስከዛው ሰላም ሁን። እናመሰግናለን።
አመሰግናለሁ።
መልካም ቀን። እሺ፣ መልካም ጊዜ።